ለምን ወደዚህ እንደመጣ መጀመሪያ ልንገራችሁ። አብሮን መስራት የሚፈልግ ሰው እየፈለግን ነው። ትናንትና መጨረሻ ላይ sales አይደለም ብቻ እፈልጋለሁ ያልኩት፣ ሁለት ሰው ነው የምፈልገው። ግን ያው ማሳመን አለብህ። ጥያቄው ግን ማን ነው ቀድሞ የሚገባው ነው። እኔ አንድ አስተሳሰብ አለ። ቀላል አይደለም ንግድ ላይ የሆነ ብሩ ከማምጣት ወይም ደግሞ የሆነ ስራው ከመስራት ምናምን በጣም የሚያስቸግረው እዚህ ንግድ ላይም ልክ እንደዛ ነው።
Trust process ልክ ናቸው። ቀን 2። ዛሬ ስለምን እንደምሰራ ራሱ አላውቅም። ከባድ ነው ታውቃለህ። Social media በፈጣሪ ግን I hope መጀመሪያ ላይ ነው ከባድ ነው፣ በኋላ የሚቀር ይመስለኛል። ብቻ ቀናችን እየጀመረ ነው። ያው 12 ሰዓት ነው፣ 12 ሰዓት 10 ጉዳይ ምናምን። ያው የ daily task ኡ ነገር እዛ እንዳሳየኋችሁ ነው። ወይም አንድ ቀን ሙሉ detail ለምን እንደሚጠቅመኝ በምን እንደሰራሁት ምናምን እነግራችኋለሁ። ሲተፍራሽ ጁሙ ይሄን ይመስላል። Trust process ልክ ናቸው። Trust it. እስከ 1:30 እስከ 1 ምናምን እንሰራለን። ከዛ ወደ ተቀረው ስራችን ማለት ነው።
Hi፣ እንዴት ናችሁ? ትናንትና በሰራሁት ቪዲዮ ላይ የሰራተኛ እንፈልጋለን ብለን ነበር እና ዛሬ የመጣሁት ስለሱ ትንሽ hint ልስጣችሁ ብዬ ነው። እኛ የፈለግነው ሰራተኛ sales ሰራተኛ ነው። Normal sales እና freelance sales እንፈልጋለን። Normal sales እንፈልገው ሶስት normal sales እንፈልጋለን። Normal sales ስላችሁ ደግሞ ቢሮ ተቀጥረው የሚሰሩት sales ኦች ያው ደሞዝ ይኖራቸዋል። በተጨማሪም ደግሞ ከሸጡት service ውስጥ ኮሚሽን ይኖራቸዋል ማለት ነው። Freelance sales እንፈልጋለን። Freelance sales ማለት ማንኛውም ሰው የቀን ስራውን እየሰራ ከዛ ደግሞ በጎን በጎን ደግሞ የኛ service ወይም ደግሞ የኛ system ለሚመለከተው ወይም ደግሞ ለተገቢው አካል ከሸጠ ወይም ደግሞ በሱ አማካኝነት ደንበኛ ከመጣ ለሱ የሚታሰብለት ኮሚሽን ይኖረዋል ማለት ነው። ግን እነዚህ freelance sales ኦች የምንላቸው ስለ system ኡ ወይም ደግሞ ስለ service ኡ information ማወቅ አለባቸው ወይም ደግሞ እንዴት እንደሚሰራ ማወቅ አለባቸው። ይህ የሚሆነው ደግሞ ያው ኦንላይንም አለን፣ በአካል መጥተውም እኛ ጋር ትንሽ ለአንድ 6 ሰዓት ወይ ምናምን ስልጠና ይወስዳሉ ማለት ነው። ይሄ ስላችሁ ግን እኛ ኮርስ እየሸጥን አይደለም፣ ግን ሰዎቹ ወደሚሸጡት service ወደ ሰው ይዘውት ሲሄዱ ስለ system ኡ ወይም ደግሞ ስለ service ኡ ትንሽ እውቀት እንትን መኖር አለባቸው። ምክንያቱም ሰው ሲጠይቃቸው እንደዚህ እንደዚህ ነው ብሎ ማስረዳት እንዲችሉ ማለት ነው። አሁን ደግሞ ስለምትሸጡት ወይም ደግሞ ሰው ስለምታናገሩት system ልንገራችሁ። የምትሸጡት system ERP system ይባላል። ስለሱ ምን ምን እንደሚሰራ በቀጣይ ቪዲዮ በደንብ detail እሰራዋለሁ። ግን በጣም አሪፍ፣ በጣም best የሆነ ERP system ነው። ERP system ምን ማለት እንደሆነ ላልገባችሁ ወይም ደግሞ ለማታውቁ ሰዎች ደግሞ ERP system ማለት ያው ለትላልቅም ወይም ደግሞ ለመካከለኛ ሱቆች ወይም ደግሞ እነዚህ ህንፃ መሳሪያ ወይም ደግሞ import ወይም ደግሞ ኤክስፖርት የሚያደርጉ ሰዎች የእነሱ አሰራር ወይም ደግሞ የእነሱ ስራቸውን በኮምፒውተር ወይም ደግሞ በስልካቸው መመዝገብ የሚችል system ማለት ነው ማለት ነው። ትንሽ ለማስረዳት ያህል የባንክ system ልክ እንደማለት ነው። የባንክ system ወደ የባንክ ነው እንትን የሚያደርገው፣ manage የሚያደርገው አይደል? የእነዚህም ሰዎች ሱቅ ያላቸው፣ የእነዚህ ህንፃ መሳሪያ ምናምን ያላቸው ሰዎች የእነሱ የኛው ERP system ማለት እሱ manage የሚያደርግላቸው ማለት ነው። ለምን ይጠቅማቸዋል ካላችሁን ያው ጥቅሙ ምናምን በደንብ ነገ እነግራችኋለሁ፣ ግን ትንሽ ነው ውስጣችሁ። Example በባንክ አይደል የጀመርኩት፣ በባንክ ልቀጥለው። አሁን ባንኮች የኛው system ወይም ደግሞ አሁን እየተጠቀሙበት ያለው system ከመግባት በፊት በወረቀት ነበር የሚሰሩት። ይህ ማለት የሆነ አንድ ሰው ሲመጣ ይመዘግባሉ ወረቀት ውስጥ፣ ከዛ ተመልሶ ሲመጣ ከባንክ account ተቀንሶ ምናምን ነበር እንትን የሚያደርጉት። Automatically አይደለም የሚቀንሰው። ከዛ ሐዋላ ሲላክም የሆነ ብቻ ብዙ እንትን ችግር ነበረበት። ለዛ ነው ያ ሁሉ ሚሊዮን ዶላር እየከፈሉ እነዚህ ሁሉ system ኦች እየገጠሙ ወይም ደግሞ እያሰሩ ያሉት። እዚህ ንግድ ላይም ልክ እንደዛ ነው። ለምን ወደዚህ እንደመጣው መጀመሪያ ልንገራችሁ። እኔ አንድ አስተሳሰብ አለኝ። የሆነ ስራ የምትሰራው ወይም ደግሞ የሆነ ነገር ለሰው የምታቀርበው ከአንተ ችግር ተነስተህ ነው። ይህ ማለት አንተ የቸገረህን ነገር ካየኸውና ለእሱ ችግር መፍትሄ ካመጣህለት ከዛ ችግሩ አብዛኛው ሰው ጋር ካለ ለሰው ብትሰጠው አምኖ ይቀበለዋል። ግን ያው ማሳመን አለብህ። ማሳመን አለብህ ስላችሁ አሁን ለምሳሌ የኛ system ወይም ደግሞ የኛ ERP system ለሰው እንደዚህ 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 ይሰራል ብትሉት አሁን ዝም ብላችሁ ሄዳችሁ የሆነ እንትን አያምናችሁም። አያምናችሁም ስላችሁ እኔ የሆነ አይቀበላችሁም። ምክንያቱም የሆነ difference ኡ አያዩትም። ለዛ ነው freelance sales እንትን ያስፈልገንም ለዛ ነው። አሁን ለምሳሌ የኛ sales ኦች ሁሉም ቦታ ጋር እንትን መዳረስ አይችሉም።
ስለዚህ ሁሉም ቦታ ጋር መዳረስ ስለ እንትን ከፈለግን ደግሞ የሆነ freelance sales መቅጠር ስላለብን ለዛ ነው freelance sales approach እያደረግን ያለ ነው ማለት ነው። እና ቅድም እንደነገርኳችሁ ለምን እንደተነሳሁት ወይም ደግሞ ለምን ወደዚህ እንደጀመርኩት ልንገራችሁ። እዚህ ሙያ ውስጥ ወይም ደግሞ እዚህ ንግድ ዓለም ውስጥ 6 ዓመት እዛ ውስጥ ነበርኩ። ቀላል አይደለም። ንግድ ላይ የሆነ ብር ከማምጣት ወይም ደግሞ የሆነ ስራው ከመስራት ምናምን በጣም የሚያስቸግረው መቆጣጠር ነው። የወጣ የገባ የሆነ ሰው ወዴት ሄደ። ያው ንግድ ላይ ስትሰሩ ደግሞ አብዛኞቻችሁ ታውቃላችሁ፣ ብድር አለ፣ አንተም ትበደራለህ፣ ለሰውም ታበድራለህ። እነሱ ሁሉ manage ማድረግ በጣም ከባድ ነው። እና እነሱ ሁሉ በወረቀት ጽፈህ የትም ያህል በቃ የሆነ እንትን ብትሆንም፣ የሆነ በደንብ በ detail የምትጽፍ ብትሆንም የሆነ ቀን ስህተት እንትን ትሰራለህ። እዛ ላይ ደግሞ የሆነ ትንሽ ተሳሳትክ ማለት ከሰው ጋር እንትን የሆነ ትጣላለህ። ከዛ አንተም ላይ ችግር ያመጣል ምናምን እና ብዙ ችግር ነበረው ብቻ። ከዛ ይህ system ለመስራት ያው ብዙ ጊዜ አስብ ነበር። ግን ያው አሁን ሰርቼዋለሁ። አሁን ለአንድ ለሁለት company እንትን አድርገናል፣ እየሰሩበት ነው እና በጣም አሪፍ response አለው። እና እንደነገርኳችሁ ነው፣ ንግድ ላይ ያለውን like every detail ስለምናውቀው ያው በሱም አጥንተን ስለሰራነው እና አሪፍ ERP ነው ወይም ደግሞ አሪፍ solution ነው ይዘን የመጣነው ብለን እናስባለን ማለት ነው። እና ሌላኛው ደግሞ ትናንትና መጨረሻ ላይ sales አይደለም ብቻ እፈልጋለሁ ያልኩት፣ በ manufacturing ያሉ ሰዎችን እፈልጋለሁ ብዬ ነበር። ያው እንደነገርኳችሁ ይሄኛው የ system ኡ ወይም ደግሞ የንግዱ ዓለም ውስጥ እኔ ስለነበርኩበት ምን ምን እንደሚያስቸግር ወይም ደግሞ ምን ምን problem እንዳለው አውቀዋለሁ። ግን አሁን ለምሳሌ የ manufacturing ላይ ግን know-how ስለሌለኝ ወይም ደግሞ እውቀት ስለሌለኝ እዛ ላይ አብሮን መስራት የሚፈልግ ሰው እየፈለግን ነው። ያው ፈቃደኛ የሆናችሁ ሰዎች ካላችሁ contact ማድረግ ትችላላችሁ። ሁለት ሰው ነው የምፈልገው። በተቻለ አቅም አንደኛው high level ወይም ደግሞ complicated የሆነ manufacturing system ያለው፣ ሌላኛው ደግሞ middle level ያለው ሰው ቢሆን ተመራጭ ነው። ለእናንተም ከታች link አስቀምጣለሁ፣ በሱ contact ማድረግ ትችላላችሁ። ያው ዞሮ ዞሮ ሁሉም ሰው ወደ system ኡ መግባት አይፈልግም። ጥያቄው ግን ማን ነው ቀድሞ የሚገባው ነው። ልክ እንደ mobile bank፣ አሁን mobile bank የሌለው ሰው የለም። መጀመሪያ ላይ ግን ታውቃላችሁ ባንኮቹ ስንት መከራ እንዳሳልፉ ለሰዎቹ ለማሳመን። እና በዚህ የሆነ advantage ኡ ምኑ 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 ደግሞ አሁን እዚህ ብነግራችሁ ይረዝማል። ያ ሙሉ ደግሞ እዛ ስላለ በደንብ ታዩታላችሁ ማለት ነው።